ወይኔ ምንድን ነው ረጠበሽ? ጉድ ፈላ። ሂድ እስኪ ጋቢ ዘና ሂድ፣ በእናትህ ቶሎ በል እንሂድ። በቃ ጋቢ ጉድ ፈላ። ምላጭና ክር አምጣ። እኔ አዋልድታለሁ። አሞኛል እያለች ነው። አሞኛል አለች።
ምን ነው ጨጓራሽ ነው?
ቆረጠኝ አለች። ወዴና ወደ ታች ይገፋል አለች።
በቀደም ራሱ ወዲህም ብላ ነበር። ይሄ እንትን ድሮ ምናምን ቀይ ወጥ በልታ ነበር።
አይደለም
ወደ ታች የሚገፋኝ ወገቤን ይከተክተኛል።
እንዴ መቼ?
ወደ ታች ነው እዚህ ጋር ቁርጠት
ማህፀኔን ምናምን።
መቼ ጀምሮ?
አንተ ከሄድክ በኋላ።
እና
ኧረ እኔ ምን አውቃለሁ?
አየሁ።
አይ አሁን እንደውም ትቷታል። ቅድም በጣም እንትን ብላ ነበር። እኔ ደግሞ ከደወልኩ ትደነግጣለህ ብዬ
እሱ እንዳይደነግጥ ብዬ ነው እንጂ ዝም ብዬ
ደግሞ ቀኑ ገና ነው ብዬ ነው ዝም ያልኳት። 37 ገና አሁን ያዝኩኝ አለች።
እና አይታወቅም እኮ ታዲያ ጤና ጣቢያ ግዴታ መሄድ አለባት እንዴ?
እንዴ ምን አለ ቀኑ ይወለዳል እንዴ?
አይታወቅም።
ደግሞ አንተ 37 ሳምንቷ ከሆነ እዚህ አይደለክም።
ማለት
ማለት ያው አንተ እዚህ አልነበርክማ ያኔ።
ምንድን ነው የምታወሪው ደግሞ አንቺ?
አይ 37 ሳምንት ከሆነሽ አንቺ ያኔ እሱ እዚህ የለማ ስራ ላይ ነው እዛ።
ኧረ በእናትሽ እኔ በጣም አሟ
እየመጣ አይመስለኝም ሲጀመር።
እንጃ እንግዲህ እሱን እሷ ነው የምታውቀው።
ምንድን ነው የሚሰማሽ?
አንተ ያኔ እዚህ የለክም።
አይ እንትን ነው ሆዴ በቀደም አሞኝ ነበር ስትል ነበር ሲጀመር። እዛ አይደለም።
ኧረ ኦያ
እንዴ እያመመሽ ነው በጣም።
አዎ።
ኧረ አንተ ወይ እንትን እንበል ግን ቀን እኮ አልደረሰም ገና ነው።
አንቺ ቀን ቢደርስ ባይደርስ እኔ ምን አውቃለሁ ታዲያ?
ታዲያ ልጅ
ይሄ ምንድን ነው?
ጭራሽ ደግሞ ምንድን ነው የምታወሪው?
እንደ ልጁ ታዲያ
የእሱ ነው። ኧረ ምን አልሽ?
ምንድን ነው ምን የምታወሩት ምንድን ነው አንቺ እንዴ?
ተይ እንጂ። ሌላ ማን አለ ታዲያ?
ስሜቱ
አይሞላትም። አንተ ቢሆን እንዴ ገና እኮ ነው 9 ወር መቼ ሆና
ስሜቱ ምንድን ነው? ቆይ እስኪ እሷ ናት የምንድን ነው የሚሰማሽ?
አራት የሸረተች ጥሩ አይደለም። ታይ ወይኔ ምንድን ነው ረጠበሽ? ጉድ ፈላ። ሂድ እስኪ ጋቢ ዘና ሂድ፣ በእናትህ ቶሎ በል እንሂድ። በቃ ጋቢ ዘና
እናትሽ እኔ በጣም አሞኛል።
ቶሎ በል። ወይኔ ጉዴ ፈላ። በእናትህ ናት እንዳለ ፈሷታል። ጉዴ ፈላ። ወይ በእጅ ደግሞ ነካሁት።
ኧረ በእናትሽ አትንኪው። ተይ ተይ።
ምንድን ነው በጣም ፈሷታል።
ኧረ አንተ እንዳታስነካው ገና ተው።
ጉድ ፈላ።
ኧረ በእናትሽ ሁሉ ነገር አለ። ምንም አልፈልግም።
ደውል፣ ስልክ ደውል። ብር የለክም፣ ብር የለክም። ጉድ ፈላ።
ቆይ ቀደም ብለሽ እዚያ ከመምጣት አትደውልልኝም? አንቺስ ምንድን ነው የምትለው?
ፈሷታል እኮ እኔ እንዴት እደውላለሁ? ቀኗ ምንድን ነው የምታስራት ደግሞ ወደዛ?
አንተ የምንድን ልታደርገው ነው?
በእናትህ ይሄን ቆይ አትሰብስብ እዚህ ኮተት።
ማንስተሽ መሰለው እንዴ ነገር
ጉድ ፈላ። ምንድን ነው?
የልጅ ጠምጥም ይጣታ ታዲያ ምንድን ነው?
እኔ የት ነው የምጠበጠበው? የት አውቃለሁ? አላውቀውም እንደሱ መደረጉን። የት ነው የምጠመጠመው? እኔማ አውቃለሁ። ወይ አዋላጅ ፈልግ ሰፈር ላይ ሂድና። ጉድ ፈላ። ወይኔ እስኪ ያሮጥበዋል እኮ
ኧረ ተይ አትንኪው በእናትሽ ተይ።
በጣም ረጥበዋል። የሶፋ
የራይድ ስልክ አለሽ?
እኔ በእናትህ ተወኝ። በዚህ አዋላጅ አምጣ ቤት ውስጥ ትውለድ። የምን ሐኪም ቤት ነው የምታወራ? ሂድ አዋላጅ። ቆይ አትደውል፣ ሰፈር ላይ ሂድና ፈልግ አዋላጅ።
እናንተ ትሄድ
ይሄን ራይድ የምታወራ አንተ አዋላጅ ፈልግ ሂድና ሰፈር ላይ አንተ በጣም አሟታል። በጣም አሟታል። ና ተመለስ። በጣም ቆርጧታል። ወገቧን እንትን በላት።
ሴት አይደለሽም እንዴ? በእናትሽ ምንድን ነው?
ሴት ቢሆን ታዲያ እኔ አዋልጄ አውቃለሁ? እንደ ወገቧን ሽላት ወገቧን ወይ ምን ይሻላል? ግን እንዴት ሆነሽ ግን?
ኧረ ልብሱን አስነካው። አይ
እኮ በኋላ ስትወልድ ትለብሰዋለች። ምን አድርግ ነው የምትለው? 9 ወር መቼ ሆነሽ? ወገቤን እያለች ነው። ያዝላት፣ ወገቧን ያዝላት። ዋጋ በዚህ ጋር ነው አንተ ሰው ትከሻ ነው እንደምትይዘው።
ፈጣሪ እኔ አላውቅም። በእናትሽ ሂጂና የሚሆነውን
በእናትሽ ቆይ፣ በጣም እንትን ነው፣ በጣም በጣም
ኧረ መጥቷል። አንቺ ያዥኝ ዝም ብለሽ
ና በቃ እንትን እንበል እናዋልዳት።
ደውል፣ ስልክ አትደውል።
ኧረ አይደል
አዋላጅ እንትን ምላጭ ገዝተና ምላጭ ና ና፣ በቃ እንትን እያለች ነው። በጣም እንትን ነው። ገብቷል እያለች ነው። አንተ ገብቷል እያለች ነው። ወገቧን በእናትህ።
ኧረ እኔ አልቻልኩም።
ብለሽ አመሬት
እስኪ ተወኝ አንተ፣ ልብስ አታበላሽ። የራስ ልብስ ማን ያጥባል መሰለህ በኋላ።
ምንድን ነው የምትሰሪው አንቺ?
ጉድ ፈላ። ምንድን ነው?
ቆይ በስር እንትን
ኧረ ወይ
ሴተኛ መቼ ነሽ አንቺ? ተሜ እስኪ ወር ቁጥር በትክክል።
ኧረ እኔ ምን አውቃለሁ?
ኧረ አዩ በእናትሽ አሁን መጀመሪያ
ምንድን ነው የሚሻለው? እሺ እስኪ ወገቧ እንደዚህ ያዝላት፣ ወገቧ እንደዚህ ሞት እኮ ነው በእናትህ።
ኧረ
ተኛችበት፣ በእናትህ ተኛችበት፣ ተኛችበት።
ለልብሱ ትጨነቂያለሽ እንዴ?
ምን ይሻላል?
እንደዚህ አስተኛት መጀመሪያ።
የቱ ጋር ላስተኛት?
ፈጣሪ ዛሬ ምን እንትን ያልኩት አንቺ
በጣም እንደ በእናትህ።
እንደዚህ በይ፣ እንደዚህ ዙሪ፣ እንደዚህ ዙሪ።
ምን ይሻላል? አንቺ ሆድሽ በጣም እንትን እንዴት ነሽ? ገፋ እየገፋ ነው።
አዎ።
ገብቶ እንትን አለ።
ማንን ልጥራ?
ምላጭ ነክር፣ ምላጭ ነክር አምጣ። እኔ አዋልዳታለሁ። አዎ ፈልግ። በእናትሽን አግዙሽ፣ እኔን አዙሽን።
አዩ ለእኔ እንደዚህ ነሽ?
ኧረ አይደለም።
ኧረ ሞት።
እንዴት ላድርግ ታዲያ?
ኧረ
አንተ ምላጭ ነክር አምጣ።
አይ ኦህ ቆይ እንገናኛለን። አንተ ነው
እኮ ትገኛለሽ እንደዚህ እንጂ።
ተይውጣ።
ይሄንን ነው፣ ይሄንን ነው።
ይሄ ምን ላደርግበት ነው?
ይሄ ምን
ይሄ አይደለም የሚወለድ እናቶች፣ ይሄ ነው እንደ ረዴት።
ኧረ በስመ አብ ወልድ ወመንፈስ ቅዱስ። አንተ ምን ሲያደርጉ ያላየህ ነው በመድኃኒዓለም።
ይሄ አይደለም ሌላ ክር ሂድ ሂድ፣ ፈልግ ፈልግ።
ክር ማለት እኮ ይሄ እንትኑ ክር ነው።
አይ እያልሽ ነው እንደ ረጅ እየገፋሽ ነው እንዴ?
እኔ ምን ላድርገው?
እየገፋች ነው፣ እየገፋች ነው።
ኧረ መጣ። ኧረ ወጋኝ።
ምን በእናትህ ነው? ምን ጉድ ዛሬ ገባ እኮ።
ማንን ልጥራው? በእናትሽ አንቺ ሂጂ የምትሻይው አንቺ ትሻያለሽ።
የት ላምጣ ታዲያ? ማንን ልጥራ ነው እንዴ?
እና ታዲያ ኧረ ትሄዳ ጤና ጣቢያ ማን አለ እዚህ?
እሺ እሺ፣ ና ያዛት እንደዚህ ቅፍ አድርገሽ።
ምንድን ነው? ምንድን ነው? ቆይ እስኪ
እስኪ ልቀቀኝ ወዲያ። ወደዛ ወደዛ ማየት አልፈልግም። አንተ ምንድን ነው?
ምቹ እሱ አይደል እንዴ? ምቹ በደንብ።
ቆይ እንዴት
እስኪ ወደዛ ጋር ይሁን።
እንኳን እንዲሁ ድሮም ድሮ ነሽ ባህሪሽ እንኳን እንደዚህ ነሽ።
እስካሁን እዚሁ ነህ። ምን እያደረግካት ነው? ሰው ሁሉ አልመጣም ብሏል። የራሷ ጉዳይ። እንዴት ቤት ትወልዳለች? ሐኪም ቤት ይዛችሁ ሂዱ እያሉ ነው።
ብዙ
የምን ብዙ እሱ ተኝቷል፣ አይሄድም በዚህ ሌሊት። ምን ነው
ይተኛበት። አንተ ስራው ሆኖ ይመጣ
እንዴ? ምን አለበት?
ኧረ ልቤን ያዘኝ አለ።
ልቧ
ኧረ ሂድ አንቺ በእናትሽ እኔ እንትን ኧረ ሂድ እንደሆነ ኧረ ሂድ ይምጣና እንውሰዳት።
አይመጣም እና አዋልዳታለሁ።
በዚህ ሰዓት ኧረ አይደለም።
እሺ እንጂ እንትን በይና አልበሽና እንትን በያታ የምታረጊ አድርጊያት።
ኧረ ያዝኝ። ኧረ
አይዞሽ በእናትሽ አይዞሽ። ምን ይሻላል? በእናትህ ምን ይሻላል? ሲያስጠላ ደግሞ እሱ እኮ ነው በእናትሽ ነው። ውጣ ከዚህ ቤት፣ ውጣ ከዚህ ቤት በእናትህ ሂድ ከዚህ ቤት። ሲያስጠላ በእናትሽን ቀና በይ።
እሺ ቆይ እኔ ምን ላድርግ እንዴ?
ተመልሶ ይመጣል። ውጣ ከዚህ ቤት ተነሱ፣ ከዚህ ቤት ውጣ።
አይኑን ማየት አልፈልግም።
ውጣ ከዚህ ቤት ውጣ። እንደዚህ እንትን እያለች በእናትሽን ተነሽ አንቺ ቀና ብለሽ ቁጭ በይ እንደምንም ትንሽ እንደምንም ቁጭ በይ። ነይ ቁጭ በይ አይዞሽ። አይንክ ማየት አንፈልግም። ሂድ ከዚህ ያዛት ያዛት ማነው
እስኪ ወደዛ ተቀመጥ።
ነይ ቁጭ በይ እስኪ። ተቀመጪ።
ውይ ጅልበታለሁ።
ቀስ ብለሽ ዙሪና ቁጭ በይ።
ቆይ ቆይ ቆይ፣ የወጋኝስ የወጋኝስ?
ወደዚህ ግን እንደዚህ በይ።
አሁን ተሽሎሻል። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። ውድ ቤተሰብ እንግዲህ እዚህ ቤት ጠፍቻለሁኝ። ማለት ቤት አለው ለበዓልም ከነሱ ጋር አልነበርኩም እና እንደውም ትንሽ ከፍቷት ነበረ። በዚህ አጋጣሚ ይቅርታ እንግዲህ አሁን የቤተሰብ ጋር ነበረ የዋልኩትና በዚህ ቤትም ደግሞ እንኳን አደረሳችሁ አላልኩኝም። እንኳን አደረሳችሁ እና ዛሬ ከረድ ጋር አጠር መጠን የምትጣፍጥ prank አዘጋጅተናል ለተሜ። ምን ልገዛ እንደሆነ አላውቅም። የሆነ surprise ምናምን ነገር አለኝ፣ እቃ ገዝቼ ልመጣ ነው። ረድን እያየሻ አለኝ ቤት መጥቶ ማለት ነው።
አይደል? ምንም ችግር የለውም፣ እኔ እህትህ ካለሁልህ ጠንሰስ ቀመም አድርጌ እጠብቃለሁ አልኩት እና በጣም በቃ የሆነች ቆንጆ prank አዘጋጅተናል ዛሬ ከረድ ጋር። እንደው አደራሽን እንደው እንዳታሳፍርኝ። ምጥ እንዴት እንደሚይዝ ታውቂያለሽ አይደል? መቼም በምጥ ነው የወለድሽው ለመጀመሪያ ጊዜ?
መቼስ ሞክራለሁ። በምጥ ነው የወለድኩት፣ ግን አላመመኝም።
አይ እንግዲህ አሁን እንዴት መሰለሽ ቆርጠጥ ያደርጋል፣ በጣም ያንፈራፍራል። እንደኔ ከሆነ በቃ ፍርፍር ቢያደራሽን እና ውድ ቤተሰብ እስከ መጨረሻ ተከተሉን። ሰላም ግን አላለቻችሁ።
አይ በቃ አንቺ አልሻቸው አይደል?
እኔማ እኮ
አንቺ አድርሰሽልኛል፣ ችግር የለም። በሰላምታ ስለማያሙኝ ተለማምደናል።
አዎ እውነት እውነት ነው። እና ውድ ቤተሰብ ግን እውነት እያበረታታችሁ አይደለም። መጀመሪያ በጣም ማለት ፍቅራችሁ ልዩ ነበረ። እውነት ለመናገር አሳፍራችሁኛል። እውነት በዚህን ሰዓት እነሱ መበረታታት አለባቸው። ያው መቼም baby ም እየመጣ ነው ታውቃላችሁ። እነሱ ደግሞ አሁን 10,000 ሳንገባ baby አይወለድም እያሉ ነው። እና እስከ መቼ ነው ልጠብቅ? ለምንድን ነው ደጅ የምታስጠኑኝ? ምን አለ subscribe ብታደርጉ? ያው ደስ ካላቸው ማለት ምመቻችሁ ከሆነ።
ከተመቻቸው ያው አይገደዱም።
አዎ ግን ይመቻችኋል፣ እርግጠኛ ነኝ። እስኪ ማንኛውም ላምጣ። ሳይመጣብን እንትን እንዳትያደራሽን ታዲያ ምን ረጠበኝ እንዳትይ።
እንዳይቀር።
ምንድን ነው አንቺ አይዝሞ ሞልዌ ሞልዌ ልብሱ ረጠብ መረጠብ አለበት።
እንደዚህ እንጥመቀው። አቤት ኧረ
ግን ቀንሽ አልደረሰም ገና ነው።
ወይ ጉድ ወይ መድረስ ገና እኮ ነው።
ለዛ እኮ ነው እሱን ማሳመኛ።
ተይ አዩ ተይ ግን ተይ ግን ተይ ጎዳብሻለሁ።
ኧረ ተደፋፋ እንዳለ።
በላው ሂጁ።
እንዳይደርስብን ብዬ እኮ ነው። ቆይ ላጽዳው።
ቶሎ በይ ቶሎ። አይ ጉድ።
ተንኮል ስትሰራ መቼም ቤተሰብ ለምን እዚህ መሬት ላይ ካየ ይነቃብናል።
ግድ
አዎ እስኪ ቁጭ በይ። ሶፋው መርጠብ አለበት።
አብረን እንደፋበታለን። እስኪ እንደው በስመ አብ ወወልድ ወመንፈስ ቅዱስ።
ቁጭ በይ ቁጭ በይ። አይ
አይተሽዋል?
ቁጭ።
እይ
ረጥባላ። ከዛም በኋላ ቆረጠኝ ምናምን ፍርፍር በይ።
እንዴት ነው የሚያደርገው? ኧረ
መጣ።
አይ።
ምን ገዝተህ ነው? እንዴት ነህ?
ወይኔ ወይ።
እኔን ግን surprise ነው ብለኝ እየተጋዋል ትንሽ አሞ ምን ነው?
ተበላው በእናትሽ። አይ እዚህ መጥቼ እዚህ ያስቀመጥኩት።
እኛ ቤት የምታደርግ ነው?
አ?
በማርያም።
ምንድን ነው የሚሰሩት? መሳቂያው ለማስጠሊያ።
እንዳትወረውር።
እንዳትመታኝ አንተ።
አንቺ ራሱ።
ኧረ እንዴ አንተ።
ኧረ ውይ ይቅርታ።
ቤት ቤት ደህና ነህ? ወይኔ ልብሴ።
አንቺ ጨነቂ ማርያምን ወገቤን አሞኛል።
እኔ እራሱ አንቺ የሚመጣ መሰለኝ። አሁን አንቺ ደግሞ
እንደሱ
ልዩ ቤተሰብ
እስኪ
በዚህ አሁን ይቀልዳል። በዚህ
ለምንድን ነው የሚቀለደው ታዲያ? ምን
አንቺ ስራ ሰርተናል። እውነት ላፋውን ደከመን።
ስራ ደከመን።
ወይ እንደዚህ እንዳያመሽ ግን ማርያምን ቀስ ብሎ ይመምሽ። ናሽ ይቅርታ በቃ prank ነው እንግዲህ።
አዩ በእናትሽ አንቺ።
እንግዲህ ይሄ ቀን እንደሚመጣ ያው የታወቀ ነው እና እንድታስብበት ነው። ለመፈተን ምን አለ ጠንካራ ነው።
መልመድ አለብን።
ያኔ እናቷ ስለነበረች አብራት ታንቆራርጣለች፣ አብራት ታቆራርጣለች። ገባ። አሁን ግን እንግዲህ የሀገሪቷን ሰላም ታውቂያለሽ እና ላይመጡ ስለሚችሉ ስለዚህ ትወጣታለች።
ወይኔ ልብሴ።
ስለዚህ እንግዲህ እንዲህ ነው ማለት አክል ነው።
Sorry.
I'm so sorry.
አንተ።
አንቺ ነው ታፈተፍሽ ባላ።
ሰላም ነው። Prank ነው ከተባለ በኋላ ጠብ የለም አላልክም እንዴ? ራስህ
አይደለም፣ እንደዚህ prank አይሰራም እኮ።
ምን ችግር አለው?
ምን አይነት ነው ታዲያ የምትሰራው?
በስመ አብ።
ማሪ ወገቤን አሞኛል በእናትህ።
ይሄ እንኳን
ከህልሜ ራሱ አይጠፋም።
የእንሽርቶ ስለነካው ችግር ነው። እኔ ወደዚህ
አዎ ሽፍታ በስብሷል።
ሞት ይሻላል። እንደዚህ ነው የሚያዝነው አንቺ።
እንዴ?
አንቺ ጋቢ ነው መጣው የእውነቱ ያለብስ
ይሄ ግን በስመ አብ ተጨነቀ እንጂ።
ይሄ ክር ነው አንተ የሚቀርበው ለትምህርት መቋጠሪያ።
እኔ ምን ይሁን ምን እኔ ምን አውቃለሁ? አይቼ አላውቅም እኔ።
በቀደም ዕለት ያደረገውን ስራ አይተሽዋል። አሁን በለደረቁ
አዎ። ስለዚህ በቀል ነው ታገኘ ደግሞ የሰበሰበ ቡትቶ የለም አንቺ።
እኔ ምን ላድርግ? ምን ላድርግ?
ይሽ እኮ ምን ልታደርግ ነው? ልሻ ምን ከማንም
እኔ ቆይ Menstruation የማይመስሎት ማለት ነው።
ወገቧን ነው።
ይደብቅልኝ ነው ሌላ ሰው እንዳያይብኝ።
እኔ ማለት ምን እንደሚደረግ እኔ አላውቅም። አዙሮ ዙሮ
ለማንኛውም ታገኘ ዝም ብላችሁ share share አድርጉ። እውነቴን ነው የምላችሁ።
እንዳትሳደቡ አደራ። እየተሳደቡ ነው ሰሞኑን።
አይ አትሳደቡ። አይ።
ኧረ ምን እንደው በሰደቡ።
እመቤቴ ትቅረብሽ በሏት።
አዎ እንዴ እየደረሰ ነው
እኮ። እኔ ለማንኛውም ውድ ቤተሰብ በጣም የተመቸኝ prank ነው የራሱ። ይሄን ቪዲዮ እስከማየው ጓጉቻለሁ። Share፣ like፣ subscribe አድርጉ። ይሄንን ቤት አታቀዝቅዙ። እውነቴን ነው የምላችሁ። ደግሞ አትሳደቡ። ከሰደባችሁም እኔን ተሳደቡ፣ እሷን ግን እመቤቴ ትቅረብሽ በሏት።
አይ normal ነው ቢሰድቡም ችግር የለውም። ማለት ሳጠፋ ሳጠፋ እኮ ነው ኮርኮም መደረግ አለበት።
አገኘው ግን ያለ ነው ማለት እውነታውን ነው የሰራ ነው። ያው እንግዲህ አሁን ብዙ ጊዜ ሰው ወደ ራይድ ምናምን ነገር መደወል አለበት። አንድ ይሄን ትምህርት አስተላልፈናል። ቤት ማዋለድ የለባቸው። እኔ አሁን ለእሱ ያልኩት ምላጭ አምጣ፣ ክር አምጣ፣ እዚያው አዋልዳታለሁ ምናምን ያልኩት ይሄ ነገር የተከለከለ ነው፣ መደረግ የሌለበት ነገር ነው። ትምህርትም አለው እውነት ለመናገር። እና ደግሞ እሱ ምን ያህል ጠንካራ ነው። ቀጥታ ወደ ሐኪም ቤት ነው የምለው። ምንድን ነው የሚያደርገው? አይታችሁታል። ወንዶች ብዙ ጊዜ በጣም እንሰፈሰፋሉ። የሚይዙት የሚለቁት ሁሉ ነው የሚጠፋቸው። እና ይሄንንም ትምህርት ለማስተላለፍ ስለሆነ ምንም ክፋት የለውም። ጥፋት ነው ካላችሁም ደግሞ በጣም ትልቅ ይቅርታ። እንወዳችኋለን፣ እናከብራችኋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። እናመሰግናለን። ቻው።